አላህ ደስታን ከዱንያ ላይ ዘላቂ ቅርጽ እንዳይኖራት አድርጎ ጠብ አደረጋት።
እናም የደስታን ጣዕም እናውቅና እናመሰግነውም ዘንድ ሐዘንን መቅመስ ግድ አለን።
በዱንያ ላይ ስንኖር በእርግጥም ደስታ የመጨረሻ መዳረሻ የሚባል ፌርማታ የለውም።
እንዲያውም በህይወት መስመር ላይ ከተለያዩ ድብልቅልቅ ስሜቶች መሃል የሚገኝ አንዱ ስሜት ነው ደስታ።
ስለዚህም ከሰው ጤነኝነት ውስጥ ደስታና ሀዘን እኩል ተሰፍረዋሉ።
ሌሎች ሰዎች ደስተኛ ሊያደርጉሽ አይችሉም።
ምን አልክ?
ያ
አንተ ደግሞ ስንትና ስንት ሰው እገሌ ደስታ የምንጭ ነው ምናምን እያለ ሲያወራ እየሰማ
ይበሉ እንጂ የደስታ ምንጩም ሆነ ደስታ የሚጀምረው ከራስ ነው።
አስረዳኝ።
ለምሳሌ በስራ ፈትነት ብዙ ከተንከራተትኩ በኋላ ስራ ባገኝባቸው ብዬ ካመለከትኩባቸው መስሪያ ቤቶች ከአንዱ ተደውሎልኝ አቦኪ ልንቀጥርህ እንፈልጋለንና ና የቅጥር ስምምነት ደብዳቤ ፈርም ቢሉኝ ምን ይሰማኛል?
ደስታ።
እሺ፣ ከዛ ትንሽ ቆይቶ ድምጽ መቀያየር የሚችለው ተንኮለኛ ወዳጅ ደውሎ አካካካካ የደወልኩልህ እኮ እኔ ነኝ፣ አካካካ ሸወድኩ አይደል ምናምን ብሎ ቢል ምን ይሰማኛል?
ሲያስጠላ።
ነው ምን ይሰማኛል ነው ያልኩሽ።
ግልጽ ነው፣ ታዝናለህ።
ይሄ ግን ምን ማለት ነው?
አሁን ገና ወደ እኔ መጣክ። ይህ ማለትማ ሌሎች ለደስታህም ሆነ ለሀዘንህም ምንጭ ናቸው ማለት ነው።
ቆይኝማ፣ ይህ በእንዲህ እንዳለ አንቺ ባንቺ ላይ የሚፈጠረውን ነገር ሁሉ ቀድሞ የጻፈልሽ የቀደረልሽ አላህ መሆኑን እያሰብሽ አላህም ላንቺ ካንቺ የበለጠ እንደሚያስብልሽ ከማስተዋልሽ ጋር የሆነ ሰው ደውሎ ስራ አገኘሽ፣ ስራ ተባረርሽ፣ በዚህ ወጥቶ በዚህ ወርዶ ምናምን ብሎ ቢቀባጠር ባንቺ የደስተኝነት ስሜትና አላህ ባንቺ ላይ የጻፈውን በመውደድ ላይ ተጽዕኖ ማሳደር ይችላል?
No።
እኛ በነገሮች ደስተኛና የተከፋ ልንሆን የምንችለው ለነገሮች ባለን ግምት የተነሳ ነው።
እስኪ ባጭሩ ለማለት የፈለግከውን ንገረኝ።
ማለት የፈለግኩትማ ከእስልምና መሰረቶች አንዱ የሆነው ቀዳውል ቀድር ላይ ጠንካራ እምነት ይኑረን ነው። ከእስልምና አስተምሮ እስካልወጣን ድረስ የሚደርስብን ነገር ሁሉ ለበጎ እንደሆነ እንመን፣ አላህንም በበጎ እንጠርጥረው። ያኔ በጎ የሆነ የደስታ ስሜት በጎ በሆነ ሁኔታ ይነፍስልናል። ደስታ ትልልቅ ነገሮችን ልናገኝ ከምናደርገው ባነሰ ጥረት ነገር ግን በጥቃቅን መልካም ስራዎች ልናገኘው የምንችለው ትልቅ ነገር ነው። እናም ራስህን በማይጎዳ መልኩ ለሰዎች መልካም ሁን። በበጎ ፈቃደኝነት የሚሰሩ መልካም ስራዎች ላይም ተሳተፍ።
ለሰዎች ይቅርታን አድርግ። ከተናደድክም በኋላ ተሎ መብረድን ተለማመድ።
ጥሩ ከምትላቸው ጓደኞችህና ቤተሰቦችህም ጋር የምታሳልፈው ጊዜ ኑረህ ዝምድናንም ቀጥል።
በእርግጥም የሚደርስብህ ነገር ሁሉ ለበጎ ነው። ለዱንያህ በጎ ባይሆን ለአኼራ በጎ ነው።
አሊ ረዲየላሁ ዐንሁ እንዲህ አሉ፣ ዱንያ ላይ ስንኖር ችግር ደርሶብን ሰብረን ሐሰናት ባንሰበስብ ኖሮ በወዲያኛው ዓለም ያለምንም ሐሰና ራቆታችንን እንቀር ነበር። ክቡራትና ክቡራን የዲናችን ራዲዮ ታዳሚዎች፣ ዝግጅታችን እንዲህ እንዲያ እያለ ይቀጥላል። ዘውትርም እንደምናደርገው በምናነሳቸው ርዕሶች ላይ የአሊሞቻችንን ሀሳብ ማካተት ይኖርብናልና ደስታና ደስታን ተንተርሶ ሊነሱ ስለሚገቡ ነጥቦች በእርግጥም ስለ ጀነትም ጭምር ኡስታዝ መሐመድ ሙስጠፋ የሚሉንን እንስማ። በድጋሚ መልካም ቆይታ ከዝግጅቶቻችን ጋር።
أعوذ بالله من الشيطان الرجيم. يا أيها الناس قد جاءتكم موعظة من ربكم، قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. قال سبحانه: يا أيها الناس قد جاءتكم موعظة من ربكم. እናንተ የሰው ልጆች ሆይ ልብ በሉ። አሁን አላህ ያ አዩሃ الذين آمنوا አይደለም ያለው፣ ኢነማ ያለው እናንተ የሰው ልጆች ሆይ፣ መላውን የአደም ልጆችን በሙሉ ሴትን፣ ወንድን፣ ትንሽ ትልቁን በሚያካትት ጥሪ እናንተ የሰው ልጆች ሆይ قد جاءتكم موعظة من ربكم ከአላሁ ስብሓነሁ ወተዓላ የመጣችሁ ማስጠንቀቂያና አስተማሪ፣ የሚጠቅማችሁን የሚያመላክት፣ የሚጎዳችሁን የሚያስጠነቅቅ ብሎም ይህን ከሰራችሁ ያንን ታገኛላችሁ፣ ይህን ከሰራችሁ ደግሞ በዚህ ትቀጣላችሁ ብሎ የሚመክር አጠቃላይ የሆነን ምክርና ጥቅም ያዘለ መልእክት መጥቷችኋል። ከማን? ሚን ረቢኩም፣ ከጌታችሁ። ልብ በሉ፣ ሚን ረቢኩም አዩሃ ናስ፣ የሰው ልጆች፣ ሚን ረቢኩም። ኢዘን አላሁ ስብሓነሁ ወተዓላ ወደድንም ጠላን ለመላው የሰው ልጅ ጌታ ስለመሆኑ ሚን ረቢኩም፣ ጌታችሁ ነኝ፣ እናንተ ጌትነቴን ተቀብላችሁ እኔን ተገዛችሁም አልተገዛችሁ ጌታችሁ ነኝና ጌታ እንደመሆኔ የሚጠቅማችሁን ነገር ልኬላችኋለሁኝ አለ። ወሺፋኡን ሊማ ፊ ሱዱር፣ ልቦናችሁ ውስጥ ላለ በሽታ መድኃኒት የሚሆናችሁን ነገር ልኬላችኋለሁና ተቀበሉ። ልቦናችን ውስጥ ያለው በሽታ ምንድነው ከተባለ ደስታን የሚያሳጣን ነገር በሙሉ ልቦናችን ውስጥ ያለ በሽታ ነው። ይህን ደስታ የሚያሳጣንን ነገር ለማስወጣት ምን ማስገባት አለብን? የአላሁ ስብሓነሁ ወተዓላን መልእክት ቁርአን ወደ ልቦናችን ማስገባት ይጠበቅብናል። የዚያን ጊዜ ያ በሽታ ይወጣል፣ መድኃኒቱ ይገባል፣ ጤንነትና ሰላም ደስታ ይገኛል ማለት ነው። ወሁደን ወረሕመተን ለረሕመቱን ሊልሙእሚኒን፣ ወሁዳ መመሪያም ነው፣ ወረሕማ እዝነትም ነው፣ ሊልሙእሚኒን። ልብ በሉ፣ ሁዳና ረሕመት የሚሆነው ግን ለሙእሚኖች ብቻ ነው አለ አላህ። መመሪያ ይሆናቸዋል፣ ትክክለኛውን መንገድ የሚያውቁበት። እንደገና ደግሞ ምን ይሆናቸዋል? እዝነት ይሆንላቸዋል፣ ረሕመት ይሆንላቸዋል አለ ለሙእሚኖች። ይህንን መልእክቴን ተቀብለው ተግባራዊ ላደረጉት። ከዚያ ቀጠለና ምን አለ? ቁል ቢፈድሊላሂ ወረሕመቲሂ ፈልየፍረሁ ፈቢዛሊከ ፈልየፍረሁ። ቁል ቢፈድሊላህ፣ በእኔ ስጦታ ችሮታ እስልምና ማለት ነው። ወቢረሕመቲሂ፣ በእኔ እዝነት፣ አይል ቁርአን፣ በቁርአን፣ ፈቢዛሊከ ፈልየፍረሑ፣ አሁን በእነዚህ በሁለት ነገሮች ይደሰቱ። ምክንያቱም እውነተኛ ደስታ ያለው እስልምናን ተቀብሎ ተግባራዊ በማድረግ ቁርአንን ተቀብሎ ስራ ላይ በማዋል ብቻ ነው። ሁወ ኸይሩ ሚማ የጅመዑን፣ ቁርአንና እስልምና ያዘሉት ነገር ለነሱ ከሚሰበስቧቸው ዓለማዊ ከሆኑ ቁስ ነገሮች ሁሉ የሚሻለው ይሄ ነው፣ እስልምናና ቁርአን ነው። ኢዘን ዓለምን ብትዞሩ የማታገኙትን ደስታ የምታገኙት የት ነው ከተባለ እስልምናን ተቀብሎ ተግባራዊ በማድረግና ቁርአንን ተቀብሎ ተግባራዊ በማድረግ ብቻ ነው የሚገኘው። ከዚህ ውጭ አይገኝም። አላሁ ዐዘ ወጀል መደሰት የፈለጋችሁ እንደሆነ እኔን በማሰብ ተደሰቱ ይላል አላህ። የቁል أعوذ بالله من الشيطان الرجيم. الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب. قال سبحانه الذين آمنوا وتطمئن قلوبهم بذكر الله. እነዚያ እውነተኛ አማኞች እኮ ቅን ባሪያዎቼ ወተጥመኢኑ ቁሉብሁም ቢዚክሪላህ፣ እኔን በማሰብና እኔን በመገዛት እኔን ሁሌ በማወደስ እርካታ ያገኛሉ። ልቦናቸው ትደሰታለች። እርካታ የሚባለውን ነገር የሚያገኙት እኔን በማውሳት ብቻ ነው። ለምን ያላችሁ እንደሆነ አላ ቢዚክሪላህ ተጥመኢኑል ቁሉብ፣ ልቦና እኮ የምትደሰተው ነፍስያ እርካታን የምታገኘው እኔን በማውሳትና እኔን በመገዛት ብቻ ነው። ከዚህ ውጭ ሌላ ደስታ የሚባል ዓለም በፍጹም የለም ብሎ አላሁ ዐዘ ወጀል ግልጽ በሆነ አማርኛ ነግሮናል። አዩሃ አልአሒባ፣ በመሰረቱ አሁን ተጥመኢኑ ቁሉብሁም ቢዚክሪላህ የተባለው እዚች ዓለም ላይ በሚኖሩበት ጊዜ ልቦናቸው እርካታና የመንፈስ ሰላም አግኝተው ይኖራሉ ነው የተባለው። ግን እውነተኛን ደስታ ሙሉ ደስታን ያገኛሉ አይደለም። ለምን? እዱንያ በራሷ የሙሉ ደስታ ዓለም አይደለችም። ለምን ያላችሁ እንደሆነ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ አዱንያ ስጅኑል ሙእሚኒን ወጀነቱል ካፊሪን ብለዋል። ዱንያ ብሎ ማለት እኮ የአማኞች እስር ቤት የከሃዲያን ገነት ናት ብለዋል። ኢዘን እስር ቤት ሆኖ አንድ ሰው ተድላን የሚፈልግ እንዳሌለ ሁሉ ሙእሚኖችም ዱንያ ላይ ሆነው እውነተኛን ደስታ አበደን አይፈልጉም። ለምን? የለም ስለተባለ። እውነተኛ ደስታ ያለው ጀነት ውስጥ ነው። አላሁ ስብሓነሁ ወተዓላ ጀነት ውስጥ ያለውን ኒዕማ ተድላ ሲገልጽ ምን ይላል? ሐዲስ አልቁድሲይ ውስጥ ምን አለ አላሁ ዐዘ ወጀል? አዕደድቱ ሊዒባዲ፣ ቡኻሪ በዘገቡት ሐዲስ ላይ عن أبي هريرة رضي الله عنه قال: قال الله عز وجل: أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب البشر. سبحانه. قال: أعددت لعبادي الصالحين ለእውነተኛ እንቁ ባሪያዎቼ፣ ለደጋግና ለብፁዓን ባሪያዎቼ أعددت لهم አዘጋጅቼላቸዋለሁኝ አለ። የት? ጀነት ውስጥ አዘጋጅቼላቸዋለሁ። ምንድን ነው ያዘጋጀላቸው አላህ? ما لا عين رأت፣ አይን አይታው የማታቀውን ነገር። ያ አላህ፣ ዓለም ላይ ያሉ ነገሮች ሁሉ ታይተዋል፣ ተሰምተዋል። አላሁ ዐዘ ወጀል ግን ጀነት ውስጥ አይን አይታው የማታውቀው ልዩ ተድላና ኒዕማ የተዘጋጁ ነገሮች አሉ አለ። ጆሮም ሰምታ አታቅም እንደዛ አይነት ዓለም አለ። ጠይብ፣ በአይኔ አይቼ አላቅም፣ በጆሮዬም ሰምቼ አላቅም ሲወራ ምናልባት እንደዚህ አይነት ሊሆን ይችላል ብዬ ልገምት እችላለሁና ምን አለ አላህ? ወላ ኸጠረ አላ ቀልቢል በሸር፣ በሰው ልጅ ልቦና ጀነት ውስጥ ያለው ዓለምና ተድላ እንደዚህ አይነት ይመስላል ተብሎ ሊለካ ወይም ሊገመትም የሚችል አይደለም አለ። አላሁ አክበር። ጠይብ፣ ማን ነው የሚያውቀው? አሁን እኮ እያለው ያለው አላህ እኔንና እናንተን አይደለም። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ያለውን ተድላ ሊለኩት ሊገልጹት አይችሉም። እንደገና አይተውት ሊናገሩም አይችሉም። እንደገና ደግሞ እንደዚህ ነው ብለው ሊገምቱት እንኳን አይችሉም እያሉ በል ጀነት ውስጥ የተፈጠሩት አደም ራሱ ይህንን ዓለም እንደዚህ ነው ብለው ሊገልጹት አይችሉም አለ አላህ። የሰው ልጅ ሊገልጸው የማይችለው ዓለም ነው ጀነት ውስጥ ያለው አለ። ጠይብ፣ ይሄ የተዘጋጀው ለማን ነው? ለዒባዲ الصالሒን፣ እኔን በእውነት ለሚገዙ እንቁ ባሪያዎቼ እንዲደሰቱና እንዲዝናኑ ያዘጋጀሁላቸው ዓለም ነው አለ። ጠይብ፣ አሁን እውነተኛ ደስታ የሚገኘው እዛ ነው። እዚህ ዓለም ላይ ምናልባት ዛሬ በማግባት ትደሰታለህ፣ ነገ ላይ ቤተሰብ ይሞትብህና ትከፋለህ። ዛሬ በመውለድ ትደሰታለህ፣ ነገ ላይ ልጅህ ታመመብህ ትባልና ትደሰታለህ። ዛሬ ላይ ሀብት በማግኘት ትደሰታለህ፣ ነገ ላይ ሀብት ይወድምህብህና ትከፋለህ። ዛሬ ላይ በሆነ ነገር ትደሰታለህ፣ ነገ አንተ ትታመምና ወይም የሆነ ነገር ይፈጠርና ትከፋለህ። ኢብኑ አሕመድ ኢብኑ ሐንበል አብደላህ ልጃቸው መጣና ምን ብሎ ጠይቃቸው፣ ያ አበቲ መተ ራሓ አላቸው። ለመሆኑ ቆይ ሙእሚን እርካታን ሰላምን የሚያገኘው ወይንም የመንፈስን እርካታና ደስታ የሚያገኘው መቼ ነው ሰላም የሚያገኘው ብሎ አላቸው። ኢማሙ አሕመድ ኢብኑ ሐንበል ረሒመሁላህ ምን ብለው መለሱልኝ አለው? የርታሑ ልሙእሚን፣ ሙእሚን ሰላም የሚያገኘው የሚደሰተውና የሚረካው እኮ የሚያርፈው ኢዛ ወደዐ ርጅለሁ ልዩምና ፊልጀና፣ ቀኝ እግሩን ጀነት ውስጥ ያስገባ ጊዜ የዚያን ጊዜ ሰላምን ያገኛል፣ እረፍትን ያገኛል። ከዚህ ውጭ ሰላምና እረፍት የሚባል ነገር ዱንያ ውስጥ የለም ብለው አሉኛል ኢማሙ አሕመድ ረሒመሁላህ። አዩሃ አልአሒባ፣ እውነተኛ ሙሉ ደስታ ያለው ጀነት ውስጥ ብቻ ነው። አላሁ ስብሓነሁ ወተዓላ ምን አለ ስለ ጀነት ውስጥ የተዘጋጀውን ነገር ሲገልጽ? ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ፈላ ተዕለሙ ነፍሱን፣ ነፍስ እኮ አታቅም፣ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ ጀነት ውስጥ የተዘጋጀላቸውን የአይናቸው ማረፊያና እርካታ ምን ምን እንደተዘጋጀላቸው እኔ ብቻ ነኝ የማውቀው እንጂ ማንም አያውቅም አለ። ሹፍቱም ጀነትን የምናገኘውና የምንደሰተው አላህን የተገዛን፣ አላህ የሚለንን የሰራን፣ አላህ የሚከለክለንን የተጠነቀቀን እንደሆነ ነው። አዩሃ አልአሒባ፣ ጀነት ውስጥ ገብተን ሙሉ ደስታን ለማግኘት ከአሁኑ መዘጋጀት ይጠበቅብናል። ምክንያቱም እንኳን ጀነትን የሚያክል ዓለም ቀርቶ ሚስትን ለማግባት ራሱ ዝግጅት ያስፈልገዋል። መህር ያስፈልጋል። የቤተሰብ ጥሎሽ፣ ወርቁ ጨርቁ ሲባል ብዙ ዝግጅት ያስፈልጋል። ጀነትን ለመግባትስ፣ ጀነትን የሚባለውን ዓለም ለማግኘትስ፣ ሁረል ዐይን ጋር ሙሽራ ለመሆንስ ምን ያህል ዝግጅት ያስፈልጋል? ሁላችንም ራሳችንን ልንፈትንና ልንጠይቅ ይገባል።
ጀነት ነቢዩ ስ ሰለም ለሰዎች እንዴት ስለዋት እንደነበር ወይም እንዴት ስሏት እንደነበር በተለያዩ ሐዲሶች ላይ ተገልጸዋል። በአንድ ወቅት ረሱሉላህ ሰለዋቱላህ ዐለይሂ ወሰለም አንድ ገዛዋ ላይ ወይም አንድ ጦርነት ላይ አንድ ሰላይ ተመለከቱና አሽረፍ ኸልቂላህ ሰለዋቱላህ ዐለይሂ ወሰለም ያንን ሰላይ ማን ይዞ ይመጣል ብለው ሲናገሩ አንዱ ፈረስ ነበረው በፈረሱ፣ ሌላኛው ግመል ነበረው በግመሉ፣ ሶስተኛው ግን ፈረስም ግመልም አልነበረውና በእግሩ ነበር የሚሮጠው። ሐቂቃ እሰቡት እንግዲህ እውነት ጀነትን የሚናፍቁ ሰዎች ዛሬ ሰዎች በሩጫ ድህነትን ለማምለጥ ያኒ ብዙ ይለፋል። በሩጫ ወይም ቀድሞ መገኘት የተወሰነ የተሻለ ደረጃ ላይ ለመድረስ ብዙ ይለፋል ሰው። ሰዎች ጀነትን ለማግኘት ምን ያህል እንደሚለፉ ነው የሚያሳየን። ያ ሰው መሮጥ ይጀምራል። ወላሂ እኔም አይቀርብኝም ብዬ መሮጥ ጀመርኩኝ አለ። አላህ ስራውን ይውደድለትና እኔ ስሮጥ አልቻልኳቸውም፣ ግመሉን ፈረሱንም አልቻልኳቸውም፣ ልቤ ሊፈነዳ ሆነ ይላል። አኺረን ግን ምን አለ? ሳስበው ጀነት ነው፣ ፈረሱን ቀደምኩት ይላል። ፈረሱን ቀደምኩት፣ አለፍኩት፣ ግመሉ ጋር ደረስኩበት፣ ግመሉን አልቻልኩትም፣ ልቤ ልትፈርጥ ሆነች። አሁንም ጀነት ነው ትዝ አለኝ፣ ሰውየውን አለፍኩት፣ ግመሉንም ቀደምኩትና ሰውየውን ያዝኩት ይላል። ከግመሉም ከፈረሱም ቀድሞ። ሐቂቃ ትክክለኛ من جد وجد ይላሉ አረቦች። የፈለገ ያገኛል፣ የለፋ የታገለ የሚፈልግበት ደረጃ ላይ ይደርሳልና ለውጤት በቃ። ከሁለቱም ቀድሞ ሰውየውን ያዘ። ያኒ ሰውየውን ይዞ ሲመለስ ግን መንገድ ላይ ሰውየው ሊያመልጠው ሲፈልግ ምን አለው ረዲየላሁ ዐንሁ? ወላሂ አልለቅህም፣ አንተ እኮ ጀነቴ ነህ አለው ረዲየላሁ ዐንሁ። ለምን ያው ጀነት ሰውየውን ይዞ የመጣ ሰው የጀነት ነው ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ስለተናገሩ። እዚሁ ጋር በጣም የሚገርም ነገር ላሳያችሁ። በአንድ ወቅት ሰሓባዎች እንደዚህ ተሰብስበው ነብዩ ጥያቄ ጠየቁ። መን ሚንኩም ደኸለ አልጀና፣ ማን ነው ከመካከላችሁ ጀነት የገባ አሉ ረሱሉላህ። ያኒ ሸይ ገሪብ፣ ሱአል ገሪብ፣ ጥያቄው የሚያስገርም ነው። ሰሓባዎች ዱንያ ላይ ናቸው ያሉት፣ ጀነት ማን ነው የገባው ሲባል ሁሉም ሰሓባ ግራ ገባውና ዝም አለ። ዝም ሲሉ ቀስ አለና አብደላህ ብን ዑመር እጁን አነሳና እኔ ያ ረሱላላህ ሲል ዑመር ደነገጡ። ልጃቸው እንዲህ ምን ነካው ይሄ ልጅ አሉ። እና አቡበከር እና ዑስማን ባሉበት ቦታ ላይ እኔ ገብቻለሁ ሲል ሰይድና ዑመር ተው እንዳይሉት ርቀት ላይ ነው የተቀመጠው። አፈርኩ አሉ። ከዛ ቀጠሉ ነብዩ ፈገግ አሉና መን ሚንኩም አከለ ሸጀረተ ሚን አልጀና፣ ከመካከላችሁ የጀነትን አትክልት የበላ ማን ነው አሉ ረሱሉላህ። አሁንም ሁሉም ሰሃባ ዝም አለ። ዝም ሲሉ ለሁለተኛ ጊዜ አብደላ ዑመር እጁን አወጣ። ዑመር የት ልግባ አሉ ለዚህ ልጅ እኔ የማደርገው ግራ ገባኛል። አሁንም ሶስተኛ ጠየቁ ነብዩ ፈገግ አሉና መን ሚንኩም ሸረበ ሸርበተ ሚን አልጀና፣ ማን ነው ከመካከላችሁ የጀነት መጠጥ የጠጣ አሉ። አሁን ለሶስተኛ ጊዜ አብደላህ ብን ዑመር ወላሂ ዑመር መግቢያ አጣሁ አሉ ልጅ በሱ ምክንያት። ከዛ ነብዩ ሳቁና ምን አሉ? ያ አኽቢርሁም ያ አብደላህ፣ ንገራቸው አሉት አብደላህ ብን ዑመርን፣ ከይፈ ደኸልተ አልጀና፣ ጀነት እንዴት እንደገባህ፣ እንዴት ጀነት እንደገባህ፣ እንዴት የጀነትን አትክልት እንደበላህ፣ እንዴት የጀነትን መጠጥ እንደጠጣህ ንገራቸው አሉት ረሱሉላህ። ወላሂ ያ ረሱላላህ ደኸልቱ ልጀና ቢድኹሊከ ኢያህ ያ ረሱላላህ፣ ጀነት ገባሁ አንቱ በመግባቱ አላቸው ረሱሉላህ። ተመልከቱ ያ ኢኽዋን፣ ጀነትን አትክልት በላሁ አንቱ በመበላቱ እርግጠኛ ነኝ አላቸው። አንቱ በልተዋል እንደምበላው እርግጠኛ ነኝ። ጀነት መጠጥ ጠጣሁ ገባሁ አንቱ በመግባቱ አላቸው ረሱሉላህ። ተመልከቱ ያ ኢኽዋን።